5-1 ተጀመረ። የጨዋታው ተፎካካሪ የሚሆኑት ዮናታን፣ ጃሚ፣ ናሆ፣ ዳጊ እናም አቤልና ጆኒ ናቸው። ጨዋታው 5-1 ነው። አንድ ሴት ትቀመጣለች፣ ጥያቄ ትጠይቃለች። እነዚህ አምስት ውስጥ ማን ይሆን የሚያሸንፈው? ወደ ጨዋታው።
Hi፣ ሰላም እባላለሁ። የኢንስታግራም ስሜ ሳሊሞኪ።
በዚህ ሰዓት የሚያስፈልግ ነገር ሰላም።
ሰላም ለሀገራችን ሰላም።
ተናግሮታል አቤል።
ዓለም next week ቢጠፋ ከዛ የፈለግከውን ነገር ማድረግ ብትችል illegal ነገር ቢሆንም ምን ታደርጋለህ?
ነፍሰ በላ።
ከንፈሬን ስመት
እስቲ አዲስ ነገር
ይኸኝ እስቲ እንደዚህ አትጥፋ። እኔ የምፈልገው እንዳጠፋ ነው።
አንቺን ነው።
ከጠፋች ታውቃለህ።
ልጠፋ ነው።
አይቀርም እኮ አይቀርም።
ሌላ ጊዜ ግን ለአንድ ቁጥር ቀለል ያለ ጥያቄ ጭንቅላት አይችልም።
አይ
ማቀላቂበት።
ምንም አላደርግም። እኔ ምንም አላደርግም።
ምንም አላደርግም። አንድ ቁጥር ምንም አላደርግም ያለው
ምክንያት አያድንም።
አባቴ ጆሮ አላት ትሰማለች።
አይ አልሰማችም ብዬ ነው በደንብ። እኔ እናቴ ያ
እንዴት እሷ እናትህ ትሆናለች?
Illegal ም ቢሆን ችግር የለውም ነው ያልሽዋ። ስለዚህ ለአንድ ሳምንት ስላሽ ለአንድ ሳምንት እዚች ምድር ላይ ያሉ ሰዎች በሙላ ለእኩል እንዲኖሩ ማለት ሀብታሙም normal እንዲሆን ድሃውም normal። የፈለግከውን እኮ አለች። እዘርፋለሁ፣ ምን ችግር አለ ማለት በቃ እ? ከባንክ ነዋ። አንቺ እስከፈቀድሽ ድረስ ለምን ባንክ አይደለም።
ያሳዝናል፣ ያሳዝናል። ጃሚ ከአንተ የምጠብቀው ንግግር የለም። 3 ቁጥር በይ።
3 ቁጥር።
Thank you 3 ቁጥር ስላልሽኝ እምለው ነገር ሀብታምና ድሃውን እኩል የምታኖረው እኮ ሰማይ ቤት ሄዶ ይኖራል እኮ። እኔ ምድር ላይ ጥሩ ስራ ስሰራ የኖርኩ ልጅ ስለሆንኩ አንድ ሳምንት ቢቀረኝ ራሴን ለፈጣሪ ቤት ለመሄድ ነው የማዘጋጀው። ሻወር ለገነት ነው ራሴን የማዘጋጀው። ባባ ለገነት።
ሻወር፣ ጸጉር ምናምን
አይደለ እዛ ሄደ እንዳትደናገር ነው። ገብቶሃል? አይ ንስሐ ትገባለህ ምናምን ገብቶሃል። ኧረ ተው ኧረ።
ኧረ mood ማ ሳትያዝብን በእኛ ያዝብን፣ mood በእኛ ያዝብን።
ገላውን የሚታጠበው
በእሷ
እኔ በነገራችን ላይ apple apple እስክል ነው የምታጠበው።
እዚህ ጋር እንዲያራቅ
አንተ አይገርምም? By the way 3 ቁጥር ያለ መጨረሻ ነው የሚጠብቀው ሻወር ለመውሰድ። እሱ ይኸውልሽ አግማማሽ አግማማሽ። አቤት አቤት መግማት መግማማት፣ አቤት መግማት መግማማት።
በላንድ ዶላር ንፋ። የአራት ቁጥር መልስ።
እሺ።
እያሰብክ ነው።
ወይ ሰላምዬ እኔ እናት ድምፅሽ ምንም ሊሉ ይችላሉ። እኔ ግን አንድ ነገር ማለት እፈልጋለሁ። ድምፅሽ ሰላሜ ነው።
በጣም።
Thank you።
እሺ አሁን ዓለም ልጠፋ ነው።
እሺ እኔ ዓለም ልጠፋ ከሆነ እንግዲህ እንደሰማሹ ነው። ብዙ ማይወስዱ ያሉ ሻወር በጣም ብዙ ሳሙና ገዝቼ ለማይታጠቡ ሰዎች ሳሙና ሰጣቸዋለሁ።
ከራሳችን ነው የምንጀምረው። ምንም ማድረግ አልችልም ወንድሜ።
ኧረ 3 ቁጥር ታጠብ። ለዚህ ነው እኮ
እኔ እኮ ወፈረ እላለሁ ታውቃለህ።
3 ቁጥር ግን ምን ያህል ንጽህና ላይ አሪፍ የተሻለ እንደሆነ ነው። አራቱም ተነሱ።
በጣም የተነሳንብህ እኮ በሰው ፊት እንንገር።
ልመልስ እኔ አንዴ 5 ቁጥር ስላለች እኔ ያው ዓለም ልጠፋ ከሆነ ንስሐ ነው የምገባው። ሌላ ምንም ማድረገው ነገር የለም።
ማ በጣም
ትችላለህ።
በጣም የላይኛው ነው የሚያሳስበው። ምድር ጠፊ ናት። ይሄንን እመክርሃለሁ።
ለዛ ነዋ እንዲህ የምታደርገው።
ሀሳቢያችን ከሶስት ቁጥር ጋር ሀሳቢ አሪፍ ነው።
ገላዬን እታጠባለሁ። ገላዬን በጣም ነው የምታጠበው።
3 ቁጥር።
ትችላለህ።
ሁለተኛ ጥያቄ፣ ሴክስ በኮንዶም እና ያለ ኮንዶም እንዴት ትገልጸዋለህ?
ኧረ በፈጣሪ
ያልተጠቀመስ? ያልተጠቀመ
1 ቁጥር።
ኧረ
በኮንዶም እና ያለ ኮንዶም
እንዴት ነው ስሜቱን የምንገልጸው? በኮንዶም እንዴት ነው ስሜቱን የምንገልጸው? እንዴት ነው?
Okay፣ ስሜት
ስሜት
ስሜቱ ምን መሰለሽ፣
እናጣጥም።
እንደ ፀሐይና እንደ ጨረቃ ነው።
ፀሐይ የትኛው ነው? ጨረቃ የትኛው ነው? አንዴ ስጠልኝ። ፀሐይ የትኛው ነው? ጨረቃ የትኛው ነው?
ይሄ ትክክል አይደለም። ይሄ ትክክል አይደለም።
ፀሐይ የቱ ነው? ጨረቃ የቱ ነው?
ፀሐይ ማለት እኮ ማለት ነው ኮንዶሙ ነው እኮ።
እንዴ!
ኧረ እናቴ ልጁ ይዘላብዳል።
ተምታቶበታል አባሪው።
መጀመሪያ እሱ ነበር ማስወጣት የነበረብሽ።
ፀሐይ ያለ ነው።
እ?
ጨረቃ ደግሞ
ይኸውልሽ እናቴ፣ እኔ ሳስረዳሽ ማለት ነው፣ lollipop በልጫጭ ስጠቢና በባዶ ስጠቢ ጣዕሙ ቶሎ የሚመጣው የት ነው? በቃ አለቀ። በቃ እየጠባ ያደገ ንግግር።
ጠቢ መሆን ያስታውቃል።
እየጠባን ያደገ።
4።
ንጹህ።
የቤት ዕቃ።
እሺ፣ አሁን ጨዋታው በጣም ከፍ አድርጎብናል ጃሚ። እንዴት አድርጌ አይገባኝም። እንዴት ብዬ መሰለሽ እኔ የምገልጸው?
ይህ ዘንቦ የማይዘንብ ዝናብ።
አንተ ተባራ ይኸውልህ፣ አየህ አሁን ከውሃ ጋር ነው ችግሩ። ዘንቦ ነው አይነት።
ገላውን ለመታጠብ ዝናብ ነው የሚጠብቀው። ውሃ የለም።
እሺ፣ እኔ ግን አሁን ስገልጸው በኮንዶም እንዴት መሰለህ፣ ካፌ ውስጥ ሬስቶራንት ምናምን ገብተሽ በልተሽ ጠጥተሽ ምናምን ነገር ከፍለሽ ስትወጣ ነው። አይ አይደለም፣ አይደለም፣ ከፍለሽ እንደ መውጣት ነው።
በኮንዶም
ቆይ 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 ልጨርስ።
በኮንዶም ማድረግ ከፍለህ እንደመውጣት።
አዎ፣ ምክንያቱም አይደል ስሜቱ አለ።
ስለዚህ ስሜቱን አታውቀውም ማለት ነው። ከፍለህ አታውቅማ አንተ ታዲያ እንዴ? የማታውቀውን ስሜት ለምን ታወራለህ?
ያቃተን ነገር ያንተ የብር ክፍያ ላይ ነህ።
በቀላሉ በቀላሉ
ስሚ ስሚ፣ አልጨረስኩም።
ኧረ ከፍለህ
ይሄ ምንድን ነው? ስሜቱን ታውቀዋለህ፣ መብላቱን ታውቀዋለህ፣ መክፈሉን ታውቀዋለህ። ያለ ኮንዶም ደግሞ በልተሽ ጠጥተሽ ምናምን ነገር ሂሳብ ስትይ ተከፍሏል፣ ተከፍሏል፣ ተከፍሏል።
በጣም እድሜ ልክህን እስካሁን እየሮጥክ በጣም
ትችላለህ። ና አንተ ዘምርልሃለሁ በኋላ ላይ ትችላለህ።
እድሜ ልክህን የስፖንሰር ጥገኛ።
ይኸውልሽ አንቺ የፈለግሽውን ስሚ፣ የፈለግሽውን ሰው ሶስት ቁጥር ግን እንዳትሰሚ።
ሰላምዬ እንደማያበላሽ ግን እወቂ።
አንተ እኮ ሬስቶራንት እኮ ገብተህ እኮ ማለት ነው ቀጠሮ እንኳን ቢኖር ገና ለገና የሆነ ሰው መጥቶ ይከፍላል ብለህ እኮ ቁጭ አድርገህ ልትተው።
ቢሞት
አዝናለሁ በእውነት አዎ።
እንዳትሸወጂ ነው የምልሽ።
መውጣት ልመድ ባባ።
እኔ በቃ ገብቶሻል። ይሄ እናት
5። እሺ።
እኔ እንኳን በኮንዶም ማድረግን ስገልጸው ይሄ በሮብ ቀን በጾም ቀን ጥብስ ቀርቦልሽ መብላት ማለት ነው። ያነካካል ከብዙ ነገር ጋር risk ያለው ነገር ነው።
እሺ።
ያለ ኮንዶም ደግሞ ማድረግ ያው ጨው የሌለበት ምግብ እንደመብላት።
ሁለት ውጣ።
ውጣ።
እኔ እወጣለሁ።
አዳሜ ብላይ ለእናንተ
ሰካም ሰካም።
ገሳት።
እሺ፣ ሶስተኛ ጥያቄ፣ ትዳር ውስጥ ስትገባ ሊያስፈራ ከሚችለው ነገር ሶስት ነገር ንገረኝ።
ሊያስፈራኝ የሚችለው አንደኛ
ሁሉንም ነገር ትፈራለህ።
አይ በቃ እንደምንም ነገር መጀመሪያ የሚያስፈራው responsibility ነው፣ ማለት በቂ ነኝ አይደለም የሚለው ነገር ማለት ነው።
በቂ ሳትሆን ትዳር ላይ
ያው ገባሽ?
የዘንድሮ ልጅ።
ያው ሁለተኛ ደግሞ ያው ልጅ ነው።
የሚያስፈራው ማለት ነው።
እንዴ ቤተሰብ ይፈሩ ነበር
ማለት
አይደለም፣ ኧረ አይደለም፣
ድሮ።
መልኩ የሚያስፈራ ወልደህ ትፈራዋለህ፣
ኧረ በፈጣሪ ስም
ገና በ40 ዓመቷ ነው
ወልደህ ትፈራዋለህ።
ማን
የምታስወልዳት ማለት ነው። አንተ
ልክ ነው፣ ልክ ነው፣ ልክ ነህ።
አንዳንዴ ስታወራ አስተሳሰብ ይታያል። የራስን አስተሳሰብ ወደ እኔ አታምጣው።
አየህ ልክ ነህ።
እሺ ቀጥል። ሶስተኛ
ማለት ልጅ ማለት ያው የምታሳድጊው አስተዳደግ ያው እንዴት ነው በቃ እኔ ሶስቱም responsibility ነው። ሶስተኛ ደግሞ በቃ ያው የኑሮ ውድነት like ምን ኖሮኝ ነው ትዳር ውስጥ የምትገቢው ማለት በደንብ take care ማድረግ ስላለብኝ እሷን ማለት ያው በደንብ እንድትለፋ ስለማልፈልግ የራሴ ነገር እንዴት ነው የሚኖረኝ የሚለው ነው።
አይ ያልገባኝ ነገር ግን ቆይ ማኗ ያልገባኝ ነገር እንደ እንትን አጠገቡ ስትደርስ ነው እንዴ የምትባንነው ትዳር ጋር?
በጣም የሚገርም ነው። በጣም የሚገርም ነው።
4 ቁጥር።
እሺ አመሰግናለሁ ይሄን እድል ስለሰጠሽኝ
በጣም
እሺ አትበል እንጂ ምንድን ነው ስለሰጠሽኝ በል ደፈር በል።
ስለሰጠሽኝ። ታብታባ ነኝ።
አይ ወደድኩ ሌላ።
መጀመሪያ ትዳር ውስጥ ለመግባት matured መሆን ያስፈልጋል ብዬ አስባለሁ።
ምን
አንዴ እኮ
ይኸውልህ አባቴ የሚያስፈራህን የተባልኩት ሌላ ነገር አትዘርዝር፣ ሌላ ነገር አትዘርዝር።
የሚያስፈራህን ነው እኮ።
ዝርዝር ሽማግሌ ልከህ ይደርሳል።
እንዴ
ይደርሳል።
በቃ
ወደ ሀሳቡ ገባልን ገባልን ወደ ሀሳቡ።
ከኢትዮጵያና ከኤርትራ ስትባል ዚምባብዌ ምንድን ነው የሚያስፈራ?
ሽማግሌ ይመጣል።
እሺ አንደኛው ነገር
By the way 4 ቁጥር ግን አይሆንሽ ለትዳር ራሱ
አንደኛው ነገር ምንድን ነው? እንዴት አድርጌ ነው
መመግባት ገንዘብ አውጥቼ
አይደለም።
ሚስቴን ጥሩ ህይወት ሊያኖራት የምችለው የሚለው ነገር በጣም ያሳስበኛል።
ያ ማለት እንዴት ነው ወጪ የምትቆጥብልኝ ነው።
የሚያስፈራ
ይሄ ማለት አሁን ከአንቺ ጋር ብጋባ እንዴት አድርጌ ነው አንቺን ጥሩ ህይወት ላኖርሽ የምችለው?
ከምናምን
ምን መሰለሽ፣ አሁን እሷ ከቤተሰቦቿ ነው ይዣት የመጣሁት ገብቷል። ቤተሰቦቿ ጥሩ ሲያኖሯት ነበሩ። ከነሱ ማነስ አልፈልግም፣ እኩልም መሆን አልፈልግም።
አይ
ሲጀመር ካነስክ
ከፍ ማድረግ ነው፣ ማንሳፈፍ ነው የምፈልገው።
የማትችለው ነገር ምን ያስወጣል?
አንሳፈፍሻለሁ
ምን ያስወጣል?
ጭራሽ አሁን ከቤተሰብ ጋር ፉክክር ማለት ነው።
እንዴ ጭራሽ ቤተሰቧን ንቀት፣ ፉክክር፣ ቤተሰብ ጋር ልትደርስ አትችልም።
አሁን ንቀት ቤተሰቦችሽ ይሄንን አላሟሉልሽም እኔ አሟላሁልሽ ሊልሽ እኮ ነው።
ያለ
አይደለም።
ምን አጎደሉብኝ አለች።
አላለ ሲጀመር እሷ
የእንትን ያለ ምናምን
አለበት።
ሁለቱም ይናገር።
ሁለተኛው እንዴት ነው ልጃችንን በጥሩ ሁኔታ በጥሩ አስተዳደግ እንዴት አድርገን ነው ትምህርት ቤት እንዴት አድርገን የምናንጸው የሚለው ነገር
ግን እኔ ያልኩትን ነገር መድገም ይቻላል
ማን ነው ሀይሚ ቢመልስ
ያሳስበኛል። ምክንያቱም ልጅ ነገ ሀገር ተረካቢ ዶክተር የሚሆን የሚሆን ልጅ ነው።
እንዴ?
እሱ ያሳስበኛል።
ዞሮ ያንተ ልጅ አይሆንም ዶክተር።
ያሳስበኛል። ሶስተኛው
እንደዚህ እያሰብክ ነው የምታኖራት፣ እያሰብክ
ሶስተኛውን እኔ አይ እንዴ እና
እና ሳይታሰብ ይኖራል
የምታኖራት።
እንዴ አንድ ቁጥር የወጣው by the way ስለማያስብ ነው። ድፍን ነው
እንደወረደ
እንደወረደ ነው። ሶስተኛው በሁለቱ መሀል ያለ ነገር ነው። እንዴት ነው ከአንቺ ጋር ምክንያቱም
በሁለቱ ማለት
በውሽማውና አሁን በሚስቱ
አይ already አላገባም።
በመጀመሪያ በተናገርኩትና አይ የፈለግሽውን ትችላለህ አንተ ግን ሶስተኛው በሁለቱ መሀል ነው ያለው።
By the way ግን ይሄ ሁሉ ግን true enough እንደሆነ ወቂ
እንዴት አድርገን ነው manage የምናደርገው? እንዴት አድርገን ነው ህይወት የምንመራው? ሁለት ነና፣ ሁለት ሀሳብ፣ ሁለት አካሄድ ስለሆነ እንዴት አድርገን ነው አንድ መሆን የምንችለው?
አንድ ሳትሆን
ያ ነገር ያሳስበኛል።
አይደለም። አንድ በመጀመሪያ ነገር አንድ ሳትሆኑ ትዳር ውስጥ መግባት በጣም ከባድ።
ግን ቃል ምገባልሽ አንቺን የመረጭኝና ላግባሽ ከዛ
ጠልፈህ ነው የምታገባው ወይስ ከተማ እንትን ከገጠር ነው የሚመጣው?
ለመምረጥ እኮ ከበዳት እኮ
በኋላ አየር ላይ ነሽ የእኔ እናት።
ግን ሶስቱ ግን የተናገረው ነገር ግን ታስታውሻለሽ? በጣም ብዙ ነገር ነው። እኔ ራሱ ረስቼዋለሁ።
ያሳዝናል፣ ያሳፍራል።
4 ቁጥር ያወራው ነገር የመጀመሪያው ነገር ራሱ አልገባ፣ ቁጥር 1 ራሱ አልገባኝም።
ራሱ ማለት ነው። እስቲ ይድገመውና ይሄ ልጅ እውነትም ከልቡ ነው ድገመው።
ይድገመውና እስኪ ንገርሽ ይሄ አስተሳሰብ እውነትም ከልቡ ከሆነ ማለት ነው።
አሁን ያልከውን ሶስቱ
ትፈልጊያለሽ?
ለዚህ ነው
አረ ከስልኩ ላይ ያነበበው ድገመው።
አንዴ ድገመው በቃ።
አንቺ ጥሩ ሰው ነሽ፣ በእውነት ጥሩ ሰው ነሽ። ትችያለሽ። አንድ አትዋሽም፣ እኔ አስታውሳለሁ።
አንድ በአንድ ቃል በቃል ቃል በቃል።
እናቴ ትሙት።
ሊበ ሊበ
እኔ ያወራሁት ሀቄን ነው።
እሺ እሺ
አሁንም ደግሞ አለው። አንደኛው
ቅድም እንዳልኩት ነው።
አንቺ የመጣሽው ከቤተሰቦችሽ ነው፣ አሳድገውሻል ጥሩ አድርገው።
እሺ እሺ
እኔ ጋር ግን
እሺ
ስትመጪ ከነሱ በታችም ከነሱ እኩል መሆን አልፈልግም። ማንሳፈፍ ከፍ ማለት ትፈልጋለህ የኔ ፍቅር።
ከቤተሰብ በላይ ማንም አይበልጥም።
በታች እኩል መሆን አትፈልግም።
ያ ማለት ቤተሰቦችሽ ንቀዋል ማለት እየናቀ ነው ማለት ነው።
ደገመው።
ሁለተኛ ልጆቻችን እንዴት አድርገን ነው የምናንጻቸው? እንዴት አድርገን ነው የምናሳድጋቸው? እንዴት አድርገን ነው የሀገር ጥሩ ተረካቢ እንዲሆኑ የምናደርጋቸው?
መኮትኮት ተረካቢ
ሶስተኛው በሁለቱ መካከል ያለ ነገር ነው። እንዴት አድርገን ነው አንቺና እኔ manage የምንደራረገው? እንዴት አድርገን ነው እቤቱ የምናቆመው?
አንተ ነህ
እሱን ሳታስብ ነው ወልደህ
ግን ይኸውልሽ እናቴ
እወድሻለሁ፣ እወድሻለሁ። እሱ በዛው ሚዜያችን ነው።
እኔ ያን ደረጃ ደርሼ ግን ትዳር ለማግባት ከወሰንኩኝ ሌላ የምፈራው ነገር አይኖርም። ምንም እኔ የምፈራው ነገር አይኖርም። ምክንያቱም እንጂ የታነጽክበትን አንተም ሌላ ማነጽ ማለት ነው። እኔ አልፈራም።
2 ቁጥር።
ወይኔ እናቴ።
ወይኔ እናቴ አላለም።
አራተኛ ጥያቄው ትልቁ phobia ክ ምንድን ነው?
እኔ በጣም የምፈራው፣ ወይኔ አስመቱኝ እኮ አንተ።
ወጪ አባ ወጪ ነው፣ ምንም አትፈራም።
አይደለም፣ ኧረ ወጪ ልፈራ እችል፣ ግን ለሰላም ግን እሞታለሁ።
እኔ ግን በጣም
ለሰላም እሞታለሁ። በጣም የምፈራው ከእንስሳ ነው የምፈራው፣ ግን እንትና
በቀቀን በቀቀን
ስሟ ራሱ በጣም ይደብረኛል።
ማርያምን አብራችሁ ይው ይው
አዎ።
ኧረ አይደለም። አቤት።
ይኸውልሽ ያልኩሽ የማኖርሽ ከማንም በላይ ነው። የማኖርሽ ከማንም በላይ ነው።
አንተኛ አብረን አልኖርም።
የማኖርሽ ከማንም
አብረን አልኖርም።
በነገራችን ላይ ሰላምዬ ቆፍጠን ያለ ወንድ ነው።
አዎ ትፈልጋለች። በር መዝጊያ።
አይጥ ባየ ቁጥር ሰላም ላይ
ላይ
እንዴ! እኔ በአሁን ሰዓት ትልቁ phobia ዬ አንቺን ማጣት ነው። ሌላ ምንም የሚያስፈራኝ ነገር የለም። እናቴን
ይመርጣል።
Mic ነው የምጠለው። በቃ
ይኸውላችሁ ሰላምዬ፣
ኧረ በእናትህ ከአይጥ ጋር ተጫወት።
እንዳታወራ አንተ እንዳታወራ።
ከአይጥ ጋር ተጫወት በእናትህ። ኧረ በፍጹም እንድታወራ በፍጹም።
ሰላምዬ ልብሽን አድምጪው፣ ልብሽን አድምጪው።
ሆኖ እኮ ልጃችሁ እኮ ዶክተር ሆና የሆነ ምርምር አይተው ቤት ውስጥ ይዛ ብትመጣ ከዓላማዋም ታሰናክላታለህ።
እሺ፣ የተመቸኝ 4 ቁጥር።
ኧረ ይሄማ
እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ ያደረሰ፣ የዚህ ያደረሰ እግዚአብሔር።
አንዴ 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 ሰላምዬ፣ ሰላምዬ፣ አንዴ አንዴ አንድ ሰከንድ አስቢ።
ኧረ ይሄ ገና ራሱ ያልተወ ልጅ ነው። አራስ ለራስሽ።
ኧረ እኔ ችግር የለም።
እ?
እኔ ስለማልፈራ ችግር የለውም።
በቃ እንደዚሁ አደን።
በቃ ወዳኛለች፣ ወዳኛለች። ብዙ ያወራሉ፣ የማቅፈው ግን እኔ ነኝ።
በጣም።
ማለት
ባቀፈ መስሎሃል።
ሰላም፣ እንዴት ናችሁ?
እንዴት ነሽልኝ?
ሶዛ ሰፋ እባላለሁ። ኢንስታግራም ስሜ ሶዛ ሰፋ። የመጀመሪያው ጥያቄ first date ላይ ድንገት ባልመችክና መለያየት ብትፈልግ ምን አይነት method ተጠቅመህ ትለየኛለክ?
ብለሽው ነው።
ልጁ እንዲሁም እንደዛው ነው።
አንደኛ።
ሶዛዬ እንዴት ነሽ እናት?
እግዚአብሔር ይመስገን።
እኔ ብዙ ጊዜ ግልጽ ነኝ። ምንም method ምናምን አልጠቀምም። በቃ ግልጽ እነግርሻለሁ። በቃ ያለውን ችግር በሙሉ እነግርሽና ማስተካከል የምትችይ ከሆነ ታስተካክያለሽ፣ ካልቻልሽ ግን በቃ have a nice day፣ በቃ አለቀ።
በጣም ፈረንጅ ነው። Wow ፈረንጅ፣ wow ፈረንጅ።
ሁለተኛ።
እኔ መጀመሪያ ስለምናወራ በ text ም ሆነ በቪዲዮ ምንም አይነት comment ሳላቀርብ አብሬሽ እዘልቃለሁ።
አብራራልኛ።
እሺ፣ አብራራልሻለሁ የኔ ቆንጆ።
እሺ፣ first date ላይ ድንገት ባልመችክና መለያየት ብትፈልግ ምን አይነት method ተጠቅመህ ትለየኛለክ?
እኔ ምንም አይነት method አልጠቀምም። ለመሰለሽ አንዴ ፈቅጄ ስለቀጠርኩሽ ምንም አይነት method ን አልቀጠርም።
እኮ ዳኒ፣ አንዴ መጀመሪያ ፈልጊያት ሁሉን ነገር አምኜ ስላገኘኋት First date ላይ የሚያስጠላኝ ነገር የለም ነው።
የኔ ጌታ። 3 ቁጥር።
እኔ idea ስለሆነ ነው እንደዚህ አብራራሁት። ግን ይሁን ምን አደርጋለሁ።
አይ አይደለም።
በምን ታባረራት?
ዘገምተህ
ቆይ በምን ታባረራታለህ ነው? በምን ትለያያለህ?
ምንድን ነው የምታደርገው? በቃ
ምንድን ነው የምታደርገው?
ሳታያት first date ላይ ያገኛት ምንም expectation ሳይኖር ማለት ነው።
Okay።
ከዛ የመጀመሪያ ቀን ስታያት ካልተመቸች ምንድን ነው በምን አይነት method ነው የምትለያያት? ምንድን ነው የምትለኝ?
በቃ mother ሆስፒታል ገባች ነው።
ኧረ በስመ አብ።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ። ኧረ አያርግባትም ማን።
አስበው ለእናትህ ነው እንደዚህ የምትመኘው።
አራት።
እኔ እንኳን ያው እጥራለሁ እንድንመቻች፣ ያው በጣም ጫፍ ከደረሰ የልጆች አባት ነኝ እልሻለሁ። እያየሽ ግቢበት። ሌላ ምን እላለሁ?
ኧረ በስመ አብ፣ ህዝቡ የሌለ ነው ታውቃለህ።
አምስት ቁጥር።
እኔ ማድረግ የምችለው ምንድን ነው? ሰምተሽዋል። ሶስት ቁጥርን እናቴ ሆስፒታል ነች አለ። እኔ ምን ልሻለሁ መሰለሽ? የሶስት ቁጥር እናቱ ነኝ እልሻለሁ።
አንተ first date
ሁለት ቁጥር።
ሁለት ቁጥር
እማዬ ደግሞ ሰው ያያል፣ ሰው ያያል፣
ደግሞ ያያል ዞሮ።
በመውጣት የተፈጠረ
በመውጣት አበደ።
እንደ ዋረጅው የኤፍሬም መንገድ ተመላለስ።
ወደ ሁለተኛው ጥያቄ ስንገባ sex or make out መብራት ጠፍቶ ነው በርቶ ነው ደስ የሚልክ? አንድ ቁጥር።
እሺ እናቴ፣ እኔ ብዙ ጊዜ መብራት በርቶ ቢሆን ደስ ይለኛል። መብራት በርቶ በጣም ደስ ይለኛል። ማለት more of ሰውነትሽን ሳየው ደስ ይለኛል። ግን የጋራ ስለሆነ አንቺን ደግሞ ማስበለጥም ደስ ስለሚለኝ የአንቺ ፍላጎት more of ጣልቃ ይገባበታል ማለት ነው።
አንተ ስለመለመው አይደል?
ለምን አንድ ሰው
ወይ ሁለት ቁጥር ወጥተሃል። ሶስት ቁጥር እንካ።
ሶስት ቁጥር።
የፈራው ደረሰ ትላለች። ያው በቃ
ቆይ አላለችም ነበር።
ሶስት ቁጥር አልተባለም እንዴ? Okay። ያው እኔ በመብራት ነው ደስ የሚለኝ፣ ግን ኢትዮጵያ ውስጥ እስካለን ድረስ ብዙ ጊዜ መብራት አይኖርም እና በጨለማ ብንላመደው እላለሁኝ።
ብዙ ጊዜ መብራት አይኖርም።
አራት ቁጥር።
እኔም ቢበራ ደስ ይለኛል። ለምን የሆነ እያየሁሽ አላ አይን ላይ አንገት ለአንገት ደረት ለደረት ሁሉ እያየሁሽ በጣም ደስ ይለኛል።
ማለት ደረት ለደረት ማለት የላትም።
ዝም ብሎ ሁሉም ነገር የታወቀው ላይ አይጠራም። By the way አላልኩም አላልኩም ሚስት አንተ የራስህን ጨረስክ።
ሲያዩት ያላማረ ሲበሉት ያቅራል። አይደለም ማየት አለብኝ።
በቃ
አይ አምስት ቁጥር፣ አይ አምስት ቁጥር እንደተጣደ
እኔ ግን እያየሁሽ ደስ ይለኛል። አራት ቁጥር ነኝ፣ አታስቢ።
አምስት ቁጥር።
ይኸው ተራ ደረሰ። አውራ
አምስት ቁጥር በኩራዝ ነው የሚኖረው። ወጣሽ ምንም መብራት ከሌለ
እንግዲህ ከሰማሽ ሁሉም በመብራት ነው የሚሉት።
አንተ በጧፍ
እኔ በጨለማ ነው የሚመቸኝ።
አቤልም እኮ በጨለማ ብሏል ብሏል።
አላለ አላለ ሀገር ሁኔታ።
እሱ ሀገራዊ ሁኔታውን
እኔ ግን በጨለማ
ታፍራለህ።
ለምን struggle እወዳለሁ።
በመጀመሪያ ነገር struggle አይደለም፣ struggle አይደለም፣ struggle ነው፣ struggle አይደለም። በመጀመሪያ
ደፈራ ነው እንዴ ያዝከው? ልትደፍራት ነው እንዴ?
አይደለም
በቃ እንዳትቀጥለው
ለምን አይደለም፣ አይደለም፣
አይደለም፣
አስወጪ።
ያጬ እናት ነኝ አላለም።
ስሞክር ስሞክር ስስት ምናምን በቃ ይሄ ነገር ደስ ይለኛል።
ስሞክር ጦር ውርወራ ነው እንዴ?
በጣም እሷ ይሄን ያህል ምንድን ናት እንዴ?
ነቅለህ ነው እንዴ የምትሞክረው? እንደምን ብታያት ነው አንተ? እሷን አልገባኝም።
በቃ
ኢላማ ናት እንዴ እሷ?
እንደምን ብታያት ነው?
በቃ ጨረስኩኝ።
እንዴ
በቃ ይሄ ችግር እወዳለሁ። በቃ ችግር እወዳለሁ። በቃ መሳት ስስት እንዴት በቃ
ወንድሜ አንተ ዝመት፣ በዚህ mood ዝመት።
አንተ አቦ ሸማኔ ነህ እንዴ?
አይ ዝም በል አንተ። አይ ትንሽ ያሰጋል።
የልቤን ታውቂዋለሽ። ውጣ።
አይ አክብራት
አከበርኩ ማን አከበርኩ፣ በቃኝ።
ይኸውልህ ያከብራችኋል፣ ያከብራችኋል፣ ያከብራችኋል።
አክብራት።
ስንት ቀበቶና ስንት boxer አለ? ሶስት ቁጥር።
አጫ
ኧረ እኔ ቆይ okay okay
ብትነግራት ማለት ነው የታጠበውን ያልታጠበውን ምን ነው?
ሲጀመር
አይ እኔ አንድ እንትን አንድ አንድ ነው ወዲያው ወዲያው yeah
ሁለት color ነው ያለሽ።
አንድ አደርግና
ለመምረጥ እንዳይቸገር እኮ ነው።
አይታጠብም እኮ
By the way አሁን እንደዚህ በመንገድ ላይ ምናምን የሚሸጥ የኛ አንዴ የተጠቀምናቸው ሁለት እንደዚህ ነው።
ሰርቫንት ማለት ነው።
ያ ነው ይሄ ነው አይደለም። እኔ
አሁን እኮ ያደረገው እኮ ያቤልን አንተ
ማ
maybe
የእሱ size ደርሶ ነው።
maybe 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 ቀበቶዬንም ደርሶ ሊሆን ይችላል፣ አላቅም።
እሱ ፓንት የሚያደርገው በቀበቶ ነው። ይሆናል።
ኧረ መልስ እባክህ።
እሺ እኔ ያው በቂ የምለው boxer እና
ሰዓት አልቋል።
ምን ስንት
ሁለት ፍሬ አለ ለምን ታስጨንቀዋለህ?
በቂ የምለው
ስንት ቁጥር
ቁጥር እንፈልግ ባይዘው።
ያው የችጋራም እኮ ነው የሚቆጥረው። እኔ አልቆጥርም አለኝ በቂ ሁኔታ አንድ መሳቢያ የ boxer አለኝ።
ኧረ
በቃ አለቀ።
አላቀ
በኩርቱ ፌስታል ልብስ ያለ ሰውዬ
በጣም
ወንድሜ
እሺ ቀበቶስ አልነገረህም። ቀበቶ ስንት ቀበቶ አለ?
ያው ቀበቶ ያው እንደ ቀኑ ነው።
ፈካ ያለ ቀን ከሆነ
ፈካ።
ቀበቶም አለኝ የተወሰነ፣ እግዚአብሔር ይመስገን።
አንድ ቀበቶ ነው አገማኝ ምን አለኝ።
4 ቁጥር።
እኔ ከሰኞ እስከ እሑድ የማደርገው አንዳንድ boxer ስለሆነ 7 boxer ትዝ የሚለኝ አለኝ። ለእንትኖች ደግሞ ለፕሮግራም ደግሞ ለየት ብሎ የተቀመጡ ደግሞ አሉ። ቀበቶ እንኳን ቀበቶ ከ5 አይበልጥም ያለኝ።
Okay ማለት
በቃ
በሳምንት 7 boxer አለኝ፣ በቀን አንድ ነው የማደርገው ካልክ አንድ ሰኞ በአመት ውስጥ ከ70 ጊዜ በላይ ይበጣል። አንድ ፓንት 70 ጊዜ ታደርጋለህ።
እሺ ቀበቶ ሀቅ ለመናገር ቀበቶ ሁለት ነው ያለኝ። አንድ የጂንስ አለኝ፣ አንድ ደግሞ የጨርቅ ሱሪ እና የሱፍ ምናምን ማረገው boxer የሱፍ ምናምን ጉማ ስጠራ።
ሱፍ ማረገው። ጉማ ሬ ነው።
እሺ boxer ስንት አለኝ መሰለሽ?
እንዳንወሻሽ አባት።
ከዳጊ ጋር share የማታደርገው የግል?
ከዳጊ ጋር share ማድረግ የግሌ ሁለት።
Share ም ትደራረጋለህ ማለት ነው። Share ም ትደራረጋለህ።
ሁለት መሳቢያ ሙሉ።
የቤተሰብ ልብስ ሁለት መሳቢያ አይሆንም።
እንግዲህ ማየት ማመን ነው። እኔ ምረጭኝና ቤት ስለምንሄድ እናሳይሻለሁ።
5።
ውጣ እስኪ አባት።
ጌራሬ።
አሽቃብጣ አሽቃብጣ ያው ውጣ ተባለ። ውጣ።
አላመንሽኝም? አላመነችኝም። ትሽ።
ስንት ልጅ እንዲኖረን ትፈልጋለህ? ወንድ ወይስ ሴት? ለምን?
Okay።
3 ቁጥር።
እሺ።
እንደገባ መሰካ።
ያው ልጅ የእግዚአብሔር ስጦታ ነው። እሱ የሰጠንን እኔ እስካሁን ባለኝ አቅም 3 ልጅ ነው አሁን ላይ ባለኝ አቅም ማለት ነው 3 ልጅ ነው ያሰብ። እንዴት እንደ ዘንድሮ ትዳር እኮ በ3 አመት ልንፋታ የለም፣ 30 40 አመት ውስጥ 3 ልጅ
Anniversary ለማክበር።
እና የመጀመሪያ ልጃችን ደግሞ ሴት ብትሆን ደስ ይለኛል። ምክንያቱም ከወደፊት የእሷን እንትን ችግር ምን ተረድታ አብራ እንድታልፍ ገብቷል ያለውን የኑሮ እንትን አብራ ከሷ እየተማረች እንድታድግና ከስር ያሉትን እንድትገራ የመጀመሪያ ሴት ብትሆን።
ጎዳና ነው እንደምታኖራቸው
ህፃኗ ትገራለች፣ እነሱ አንተ ደግሞ ሰው ትገራት።
አይ ይበቃሃል። እንደውም
ለምን ጋራት?
ዳጊ ወጥቷል እንዴ? ውይ አባቴ።
እኔ አንቺ የምትችይውን ያህል ማለት ዘራችንን ብናበዛ በጣም ነው ደስ የሚለኝ እና
እሷ ስራ ሰራ አንተ ስራን እየሰራ
እኔ አይ አይደል ሲጀመር ማገባት የሚገርም አቅም ላይ ሆኜ ነው። ለምንድን ነው
እሷ መጋረጃ ውስጥ ሆና ነው የሚያውቃት። ሁሌ አራስ ነኝ።
እኔ እኮ ያልኳት ቆይ መጀመሪያ ስማ፣
የገንፎ እህል ነው እነሱ ቤት የሚፈጨው። የገንፎ እህል ነው የሚፈጨው።
ስማ ቤተሰቦቿ ጠንቋዮች እንዴ እስከሚመጡ ድረስ መጋረጃ ውስጥ
ግን እኔ እኮ ያልኩትን ግን አንቺ ሰምተሽኛል። አንቺ አቅምሽ እስከሚችለው ድረስ ብዙ ልጆች ቢኖረን ደስ ይለናል።
አቅምሽ እስከሚችለው ድረስ አይደለም
ፕሮግራም የለውም።
አግኝቼ የሚስቴ አንዴ ምን አገባ ይመለከታል።
የሰፈር ሰው የሚያውቃት ሆዷ አብጦ ነው።
በቃ
በሽታ ነው ይመስላል።
አይ አይደለም፣ ስለ ምንድን ነው መሰለህ
እጢ ነው ይመስላል።
ማሰብ ያለብህ ነገር ማለት ነው። አይ ማሰብ ያለብህ እንዲህ እናንተ እንዳደጋችሁት በችግር አይደለም ማሳደጋችሁ። እኔማ በየት በኩል አወራለሁ?
አቤላ
ትችላለህ።